ብዙ በ5 ዓመት ባስተዋልኩት የብልጽግና ፓርቲ መንግስታዊ የመሆን አቅምም ፍላጎትም ያለው አይመስልህም።
እኔ በእርግጠኝነት በኢትዮጵያ ቄራ ድርጅት እንኳን ይህን ያህል እርድ እና እንትን በእንስሳ ልክ እንኳን ለበዓላት እንኳን የሚፈጸም አይመስለኝም። ምክንያቱም ለሶስት ለአራት ተከታታይ ቀናት በአማካይ በየቀኑ የሚገደለው ሰው ብዛት ስላልተጠና ስላልታወቀ መለየት አለበት። በዚህ ደረጃ በሚሆንበት ደረጃ እንዴት መንግስት
ብዙ የኦሮሞ ተወላጆች በአማራ ታጣቂዎች እንደሞቱ በዛ በኩል ይነገራል። በዚህኛው በኩል ደግሞ በኦሮሚያ ታጣቂ ብዙ የአማራ ተወላጆች እንዳለቁ ይነገራል።
ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ ፍሬ ከነገር ፕሮግራማችን ነው። ዛሬ የምንወያየው የኢዮብ ዘውዴ ገብረ እግዚአብሔር ተስፋ ማርያም በተለመደው መልኩ በቦታቸው ተገኝተዋል። የተከበራችሁና የተወዳችሁ ተመልካቾቻችን የዛሬ ውይይት ርዕሰ ጉዳያችን በዋናነት የንጹሐን ግድያ በኢትዮጵያ ያለው ሁኔታ ምን ይመስላል የሚለውን ነው። እንግዲህ ከሰሞኑ የወጡ መረጃዎችን ማየት እንችላለን። የመጀመሪያው አነጋጋሪ ሆኖ የሰነበተው የወለጋው ምክንያት ነው። በወለጋ እንግዲህ ብዙዎቹ ጥቃት ውስጥ እንዳሉ ተነግሯል። አጥቂዎቹም በኢሰመኮ በወጡት ሁለትና ሶስት ቡድኖች እየሆኑ መምጣታቸውን ይሰማው። ከዚህ በፊት በኦነግ ሸኔ ጭምር ይባል የነበረው አሁን ደግሞ የአማራ ታጣቂዎች የሚባሉ በአካባቢ ላይ ጥቃት እየፈጸሙ እንደሆነ ኢሰመኮ ሪፖርት አድርጓል። ከዚህ በተጨማሪም ደግሞ የአካባቢው ባለስልጣናትም ጭምር ለጉዳዩ ትኩረት ባለመስጠት አንዳንዶቹ ለጥቃቱ ተባባሪ ሆነው መታየታቸውና መደመጣቸው ተሰምቷል። ሌላው በጋምቤላ ክልል በሰኔ ወር የተፈጸመው ግድያ በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ይዞት የወጣ አለ። በመንግስት የጸጥታ ኃይሎች 50 ሰዎች መረሸናቸውና መገደላቸውን የኢሰመኮ ትላንት ሪፖርት ይፋ አድርጎ ነበር። ከዚህ በተጨማሪ ደግሞ በተለያዩ አካባቢዎች የንጹሐን ግድያ እንደቀጠለ መሆኑ ተሰምቷል። በትላንትናው ዕለት በማህበራዊ ሚዲያ ያየናቸው ምስሎች አሉ። በአዲዳአሮ የተፈጸመውን የአየር ጥቃት በተመለከተ ብዙዎቹ ያዘኑበት አንድ ቪዲዮም ወጥቶ ተመልክተናል። ግን በአጠቃላይ በተለይ ደግሞ የንጹሐን ዜጎች ግድያ ኃላፊነት የሚወስደው ማን ነው? ማንስ ነው በዚህ ጉዳይ ላይ ተጠያቂነት የሚኖረው? ለምንድን ነው ማስቆም ያልቻልነው? ምናልባት የስርዓቱ አንዱ መልክና ገጽ ነው ሊሄድ ነው ወይንስ ደግሞ ስርዓቱን ለማጠልሸት ሌሎች የሚጠቀሙበት መንግስት እንደሚለው ጉዳይ ነው የሚለውን ዛሬ በዝርዝር ምንወያይ ነው የሚሆነው። አብራችሁ እንድትቆዩ እጋብዛችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
በንጹሐን ዜጎች ግድያ ላይ እንግዲህ በተደጋጋሚ የምንለው የምናወራው ነው። የሰው ልጅ በተለይ ኢትዮጵያን በዚህ ጉዳይ ላይ እንባችን እስኪደርቅ ሀሳባችንም ዜሮ መልእክት እስኪኖረው ድረስ እና በተለይም ደግሞ ለጉዳዩ ስሜት እያጣን እንድንሄድና በየቀኑ ሆነ እንደ እያለን እንድናልፈው እየሆነ ያለው ጉዳይ ነው። በተደጋጋሚ ዜጎች የሚደርስባቸው ጥቃት አለ። ከዛ ከረሃብ ከመፈናቀል ሳይወጡ ደግሞ በግድያና በጦረኞች፣ በቀስተኞች፣ በአልሞ ተኳሾች፣ በጨፍጫፊዎች፣ በጅምላ ገዳዮች በጣም ተከበው የሚኖሩበት ጊዜና ወቅት ሆኗል። ይህ ከሆነ እንግዲህ 5ና 6 ዓመት ሊሆነው ነው። በተለይ ደግሞ የባለፉት 4 ዓመታት ዋነኛ መገለጫ እየሆነ መጥቷል። ይህን ጉዳይ ስንመለከት ግን በዋናነት ምንድን ነው ለዚህ ያበቃን ወይም ደግሞ እነዚህ ነገሮች እንዲሆኑ ያደረጉት የሚለውን እንደ መነሻ ብናይ መጀመሪያ ደስ ይለኛል። ገብሬ ቅድሚያ ላንተ እድል።
እሺ፣ አመሰግናለሁ። ያው እንደምታውቀው በሁለንተናዊ የፖለቲካ ቀውስ ውስጥ ነው ያለ ነው። እንደሚታወቀው ይሄ violence የምንለው የአማርኛ ፍቺ አላገኘሁለትም። አንዳንዶች አመፅ ይሉታል፣ ቀውስ ይሉታል፣ የተለያየ ፍቺ ይሰጡታል። ግን የዝም የሁለንተናዊ የፖለቲካ ቀውስ በሚለው እንደዛ ነው ይሄ violence የምንለው እና እዛ ውስጥ ነው ያለ ነው። መጀመሪያ አለመግባባቶች ነበሩ። ይሄ አለመግባባት የተለመደ ነገርና ያለ ነገር ነው። ግን በአለመግባባት ላይ የሚመሰረት ፖለቲካ ካለ ነው ችግር የሚፈጠረውና ፖለቲካው የተመሰረተው በእኛ አለመግባባት ላይ የተመሰረተ ስለሆነ መጀመሪያውንም ለአለመግባባቱ ከመፍታት ይልቅ አለመግባባት ላይ የተመሰረተ ፖለቲካ ነው ሲካሄድም የነበረው እየተካሄደም ያለው። ያን አለመግባባትን ደግሞ እንግዲህ አንተን መፍታት ሲገባ፣ አንተ ማስታረቅ ሲገባ የተለያየ ልዩነቶች አሉን፣ አለመግባባቶች አሉን። እነዛን ከመፍታት ይልቅ የዛ catalyst ከሆንክ ሌላ ችግር ነው የሚሆነው። ስለዚህ አለመግባባቱ ወደ ግጭት፣ ግጭቱን ደግሞ መቆጣጠር ስላልቻል የምንቆጣጠር mechanism የሆነ system ም ስለሌለ ዝም ብሎ የሚሄድ ስለሆነ ወደ ጦርነት አደገ። አሁን ጦርነቱ ሂዶ ሂዶ ሁለንተናዊ ቀውስ ላይ ደርሷል። አሁን ሁለንተናዊ ቀውስ ደግሞ ምን ሆነ መሰለ? የሁለንተናዊ ቀውሱ በመንግስት ላይ ብቻ ሳይሆን አጠቃላይ ሀገረ መንግስቱን የሚነካ ሆነ ማለት ነው። የሀገረ መንግስቱንም ጭምር የሚያጠቁ ቡድኖች፣ የሚያጠቁ አካላት፣ የሚያጠቃ leadership ሁሉ ተፈጠረ ማለት ነው። እና አሁን የዛ ውጤት እንደሆነ አሁን ያነሳቸው ነገሮች የዛ ሁሉ ውጤቶች ሆኖ ነው ያገኘኋቸው።
ለእኔ እንደሚገባኝ አንዳንዴ ወደ ኋላ ዞር ብሎ የዚህ አንድ ማህበረሰብን የማጥቃት ወይም ደግሞ minority ን የማሳደድ እና የመግደል፣ ለዛም የሚሰጠው ምላሽ ደግሞ ፖለቲካዊ ድንቁርና ያለው ምላሽ መሆኑን ለማየት ሞክራለሁ በሁለት ረድፍ። እንደዚህ አንድም ማንነት ማጥቃት በጣም ጉልህ ሆኖ የሚወጣው ከ1990ዎቹ ከአሜሪካን አቆጣጠር እንደ ነጮች አቆጣጠር በኋላ በነበረው እና በዛ ስርዓት ከመምጣቱ ዋዜማ ቁጥር ነው። እኔ በዛን ጊዜ ኖሬ አይደለም እኔ 80 ምናምን ስለማወራው እና ብዙ መዛግብቶች ላይ ያገኘሁት ነው። በተለያዩ ሬዲዮዎችም ጣቢያዎችም ላይ ከቦታው የተረፉም ሰዎች ላይ የማገኘው ነው። የኢትዮጵያ ውስጥ የነበሩ የብሔር ታጋዮችና በብሔረሰብ ነፃነት ስም የተደራጁ አካላት ሻዕቢያን ጨምሮ target የሚያደርጉበት አንድ ማህበረሰብ ነበር። ያው ይሄ አማራና አማራ ገዢ መደብ የሚባለው ማለት ነው። ይህን ስል ዛሬ ላለንበት እንጂ የነፈረቀ ነገር የሚመስለኝንም መቋጫ ጭምር እውነት ነው አይደለም የሚለውንም ጭምር አብሬ እየሰጠው ነው መሄድ የምፈልገው። I think አሶሳ ላይ ይመስለኛል፣ እኔ ደሴ ነዋሪ መሐመድ የሚባል ሰው ሲያጫውተኝ አሶሳ ላይ 300 አማርኛ ተናጋሪዎችን በኦነግና በሻዕቢያ ጦሮች ተቃጥለዋል ይላል። እንዲያውም እውነቱን ለመናገር ያህል የህወሓት እጅ ብዙ አልነበረበትም በወቅቱ፣ አጫፍሮ ከሆነ አላውቅም። ለእሱም ግን ትርክቱ ያው ነው፣ የዚህ የአማራ ገዢው መደብ የሚለውን ነው የሚለው ነገር መጣ። ከዛ በኋላ ስርዓተ መንግስት ሆነ። ይሄ የአማራ ገዢው መደብን እንደ ልብህ የማድረግ አይነት ስሜቶች ያሏቸው የፖለቲካ ድርጅቶች constitution አጸደቁ፣ የዘር ፌዴራሊዝምን አጸደቁ። ከዛ ውጭ ያለው ብዙሃንና ብዙ ሁለንተናዊ ማንነት ያለውን አካል የማይቀበል ነገር ሆነ። It becomes law ማለት ነው። የጫካ የነበረው የአደባባይ ፖሊሲ ሆነ። በዛ ውስጥ ቀጥታ መጉላላት ከደረሰበት ማህበረሰብ ውስጥ አንደኛው አማርኛ ተናጋሪ ወይም እኔ ኢትዮጵያዊ ነኝ ብሎ የሚናገረው ትግሬውም ሊሆን ይችላል፣ ኦሮሞም ሊሆን ይችላል። ወይም በማንነት ፖለቲካ አልዳኝም የሚል ቴዎድሮስ ጸጋዬ ይህንን ግሩም አድርጎ ይገልጸዋል። ኢትዮጵያን መሸከም የማይችል constitution ን ፌዴራላዊ አወቃቀር ጭምር ህግ እየሆነ መጣ። በዛ ውስጥ የዕለት ተዕለት ትዕይንት ነበር። አንድ ጊዜ አስታውሳለሁ፣ 4 ኪሎ ትምህርት ቤት አካባቢ ከጉራ ፈርዳ የዛሬ ስንት ዓመት አስታውስ እንደሆነ በቃል ከዊሊያም ዴቪድስ ጋር አውርተናል። ቸርችል ሆቴል በዚህ ዙሪያ ላይ በአንድ press conference ላይ ነበርኩኝ እኔ። ከ7,000 አማርኛ ተናጋሪዎች እንዲፈናቀሉ ተደረገ። ሲፈናቀሉ ሌላ ጊዜ ዘሄግ የሚቀርብን ክስና ኢትዮጵያን የሚወዱ ሰዎች የያዙትን ሰነድ ነው የምነግርህ። አሁን እኔ መናገር አልፈልግም። ቂምን ኢሰብአዊነቱን ድርጊት መናገር ማለት ሌላ ቂምና በቀል ታናናሾች ማስረከብ ነው።
እየሆነ ያለውም እንደዛ ነው።
Almost ያኔ የነበረውን በጋራ ማጥፋት ምንችል ኖሮ ብዬ እጸጸታለሁ። አንድ የዛን ጊዜ አስታውሳለሁ ለጠቅላይ ሚኒስትር መለስ ዜናዊ ደብዳቤ ገባ። እሳቸውን ፓርላማ ላይ አወሩ። ከዛ በኋላ ብዙ አልቆዩም። የክልል መስተዳደሮች ግን በቀጥታ ይመለከታቸው ነበር፣ ተፈራው ሽጉጤን ጀምሮ ማለት ነው። ክሱ ሲቀጥል ይቀጥላል። ወደፊት ኢትዮጵያውያን የሚያደርጉት ነገር ይሆናል። ያን አውቃለሁ ቢያንስ ይሄ ነገር ነው የነበረው። አሁን ለዛና ይሄ የአማራ nationalism ከመጣ በኋላ ደግሞ "An eye for an eye will make everybody blind" ይላል ጋንዲ። ለዚህ የተሰጠው አጸፋ ምላሽ እጅግ ዘግናኝ እየሆነ መጣ። ቁጭት፣ በቀል፣ መጎዳት፣ ሁሉም ቀስቶች ወደ አንተ መነጣጠር ስሜትህን በጣም አደፍርሰው በቂምና በበቀል ከፊል ዘረኝነትን የተጠናወተው እርምጃ የመውሰድ ዝንባሌዎችንም ጭምር ታያለህ። አሁን ይሄ ምን እየሆነ መጣ መሰለ? የሆነ ክልል ላይ በተለይ ወለጋ ላይ ያሉት አማርኛ አሁን የኔ ስጋትን ጭምር ሲጠጉ አንተም የሰመጉም እንደሚለው አማራ ክልል የተለያዩ የፖለቲካ ድርጅቶች የሚወስዷቸው አቋም የመረረ እየሆነና የመረረ እንዳይሆንም ይበስ ከዚህ በላይ እየሰጋሁ መጣሁ በጣም። እና ይሄ ምንም ፈጠረ መሰለ? ተራምዶ የሚያራምድ የፖለቲካ ድርጅትን ማየት ማለት because እነዚህ minority ዎች ወለጋ ውስጥ የሚኖሩት ቢጎዱም እኔ ኢትዮጵያን ለማትረፍ ስለምታገል ዘረኝነት መዝዤ ትግሬ የሆነው ላይ ካራ አላነሳም፣ ኦሮሞ የሆነው ላይ ካራ አላነሳም ብለህ ማሰብ ሲጠበቅ almost ከዛ ያነሰ ደረጃ ሆነ። ጥቂት ጥሩ ነገሮችን ልናገር ስለ ኦሮሞ አባቶችን ያነበብኩትንና በሬዲዮ ፈረንሳይ ሀገር የሚተላለፍ ሬዲዮ ጭምር ነው እና አሜሪካን ሀገር የሚተላለፍ ሬዲዮ ጭምር ነው የምጠቅስልህ። Source አለኝ። ስለዚህ ምናልባት እዛ source ላይ አድማጮች ሊያርሙኝ ይችላሉ። እዛ ላይ ምን አይነት ነገር ሰምቻለሁ መሰለህ? አርባ ጉጉ በደኑ ላይ የተደረገው ጭፍጨፋ ለምን ሆነ፣ ልጆቻችን ለምን ይታረዳል ብለው ከኦነግ ሰራዊት ጋር የተገደሉ የኦሮሞ አባቶች አሉ። ስለ እውነት ይሄ አይወራም ብዙ ጊዜ። That means ከዛ በኋላ ከ1991 በኋላ የመጣው ፖለቲካዊ ስሪት ለአባቶች ሩህሩህ ሕሊናና ስብዕና የሚመጥን እንዳልሆነ ያሳያል። አሁን ስላለው ይሄ ጥቃት አማራ ተኮር ጥቃት ወለጋ ላይ የሚካሄደው ካለ ወለጋ ወጣቶች ትብብር፣ ካለ ወለጋ ጎረምሶች ትብብር ሊፈጸም አይችልም። በቃሉ ቀድሞ ከነበሩት የኦሮሞ አባቶች ስነ ልቦና በጣም ተገንጥለው እንደወደቁ ይነግረኛል። እኔ የለም ልጆቻችንን አትገልም፣ ከከብቶቻችን ጋር አብረው ያደጉትን አብረው ለምልመው የኖሩትን ልጆቻችን አትገልም ብለው የተገደሉ አማርኛ የኦሮሞ አባቶች አሉ። ይህን ግን ይህን የምለው ዛሬ ደርሼ ለኦሮሞ መብት ተቆርቋ the good side of ኦሮሞን ለማሳየት አይደለም፣ ወይ ራስ ሌላኛው side መጥፎ አለው ብዬ ሳይሆን ነገሮችን critically ካለማየታችን የተነሳ መርህ የሌለው ዘፍቃዳዊ ትግል ስሜት ውስጥና የሀገር አቀፍ ሁለንተና ቀውስ ውስጥ ስለሆንን የግድ critical ሕሊና ስለሚጠይቅ ነው። ከ83 በኋላ የተደረጉትን የዘር ጭፍጨፋዎች ኦነግ ሲያደርግ የተቃወሙ ብዙ ጀግና የኦሮሞ ልጆች አሉ። ለዚህም ነው ገብተዋል አይደል? Critically ነገሮችን ማየት ተገቢ ነው እና ድምሩ ምን ሆነ? ለዚህ የሚሰጠው አጸፋ ደግሞ ራሱን ነፍሰ ገዳይና ጨፍጫፊ የንጹሐንን ሕይወት consume እያደረኩ ለፍትህ አበቃቸዋለሁ የሚል የሰፈር ጉልበተኛ ሁሉ አገሪቷን ሞልቷታል በዚህ ወቅት። ይሄ ነው የኔ እይታ።
ትላንትና በአንድ የምከታተለው ልጅ ነበረ እዛ አካባቢ፣ በተለይ ወለጋ አካባቢ ያለውን ጉዳይ የሚጽፍ ልጅ በኦሮሞኛ ጻፈ ትላንት እንደ ድንገት። ከዚህ በፊት በአብዛኛው በአማርኛ ነበር የሚጽፈውና ለሰዎች ምን ማለት ነው ብዬ ብለን አስተርጉሜ ነበረ እና ቃል በቃል የሚለው ምንድን ነው? በወለጋ የነበሩ ጠላቶቻችን ምሽክ ካረግናቸው ይላል። እንግዲህ አሁን ልጁ የመንግስት ደጋፊ ነው። የኦሮሚያ ፖለቲካን እና የኦሮሞ ፖለቲካ ነው የሚያራምደው። ትላንት በኦሮሞኛ ሲጽፍ ሳይሆን ምን ማለት ነው በጣም ብዙ ተከታይ ያለው ብለን ምሽክ ካረግናቸው ይላል። እዛ የነበሩ ሌሎች ብሔሮች ተጠቅተዋል ማለት ነው። በትላንትናው ዕለት ራሱ ምሽት ማለት ነው። ትላንት ምሽት ነው እንደዛ የተባለው።
ምሽክ ያደረገው አማርኛ ተናጋሪዎችን ነው።
እሱ በእሱ አጻጻፍ እንደዛ ነው የሚለው።
የኦሮሞ ጠላቶች ናቸው።
እሱ ሳይሆን የሚያሳስበው በዋናነት ይሄ 200 ሰው መሞት፣ 150 ሰው መሞት በእውነት ለእኔ የተለመደ ነገር ሆኗል። ስንት 200 እና ስንት 300 ሰው እዛ እንደሞተ፣ ስንት አንድ ሰው እንደሞተ ያየነው ነው። በዋናነት ግን በጣም አሳሳቢ እየሆነ የመጣው በዚህ ሂደት ውስጥ የመንግስት ሚና ምንድን ነው የሚለውን ማየት የሚያስፈልግ ይመስላል። መጀመሪያ የመንግስት ሚናማ ሰላም ማምጣትና ዜጎችን መጠበቅ ነው ብሎ ማንም ሰው ሊመልስ ይችላል። ግን ከዛ የዘለለ የመንግስት ሚና ያለ ይመስለኛል። አንደኛ መንግስት ጉዳዩ እንዲድበሰበስ እያደረገ፣ ትክክለኛ ተጠያቂነት እንዳይፈጠር እያደረገ ላለፉት 3-4 ዓመታት ምሳሌ በቤኒሻንጉል ጉሙዝ ክልል አመራሮች 17% አመራሮች በሸኔ ተገድለዋል። 17% የአንድ ክልል አመራር ሲገደል ምንም ተጠያቂነት አልተፈጠረም። አሁን ቤኒሻንጉል ጉሙዝ ውስጥ ዜና ስለማይሰራለት፣ እንትና የሚባል አክቲቪስት ስለሌለ፣ የከሌ የሚባል
ምን አይነት ተጠያቂነት ለምሳሌ?
እሱን ነው ማለት መንግስት የራሱ ሰዎች ራሱ እየተበሉበት እያለ በትክክል ኃይል አሰልፎ እዛ መዋጋት ካለበት ይዋጋል፣ እርቅ ማድረግ ካለበት እርቅ ያደርጋል። ለማን ነው የምትኖረው? ለማን ነው የምትመራው? እንዴ ማለት ይህን ያህል ሰው እያለቀ ከሆነ እኮ የሆነ ነገር ማመቻቸት አለብህ። ዝም ብለህ okay ዛሬ የሚገላሉ ተጠንቀቁ፣ ነገ የሚገላሉ ተጠንቀቁ፣ ኃይል እያስወጣው ነው፣ እየገባ ነው፣ ሲሸሽ ነው፣ በጎረቤት ሀገራት እየመጣ ነው በሚል ትርኪ ብርኪ እኮ መሆን የለበትም። ይሄ serious የሆነ ነገር ነው። By the way በወለጋ ላይ በአብዛኛው አሁን በማንነታቸው የሚጠቁት የአማራና ሌሎች ብሔር ተወላጆች ናቸው በአብዛኛው። ግን ኦሮሞ በጣም እያለቀ ነው ያለው እዛ።
በምን ምክንያት?
እርስ በርስ በሚፈጠር ግጭት ሲጀመር የሚያፈናቅለው ሸኔ ራሱ ኦሮሞን ሲገል ታይቷል።
ትክክል።
አሁን ሸኔ ማን ነው ነው? ስለዚህ ከዚህ ራሱ የሸኔ ቃል አቀባይ ኦዳ ተርቢ የሚባል ሰው በተከታታይ active ነው በኢትዮጵያ ፖለቲካ ውስጥ መግለጫዎች የሚያወጣ ሰው እኛ ይህን አናረግም ይላል።
እሱማ ጃልመሮም እንደዛ ይላል።
ጃልመሮም እንደዛ ይላል። አንድ ነገር መርሳት ያለም በጉራ ፈርዳም ቢሆን ኦነግ አላረኩትም ብሎ ተከራክሯል። ረጅም ጊዜ በወሰደ ነገር ይሄን ያረጉት እነ እከሌ እነ እከሌ ናቸው ብሎ ማስረጃ ላቅርብ ብሎ እስካሁን ድረስ ይከራከራሉ የኦነግ አመራሮች። ይፋ ማድረግ እንችላለን፣ ሀቀኛ ማጣራት ይካሄድ እንጂ የጉራ ፈርዳን ጨምሮ ምን ልፈልጌ ነው? እውነት ነው ሐሰት ነው ሌላ ጉዳይ ነው። ተጨማሪ ማጣራትና ሀቅ ያስፈልገዋል። ነገር ግን አሁን ምሳሌ በዚህ በወለጋ የአማራ ሚኒሻዎች የሚል በቅርብ ጊዜ ይህን 2 ወር የአማራ ሚኒሻዎችም ኦሮሞዎች እንደገደሉ በሰፊው እየተነገረ ነው ያለው። እያፈናቀሉ እንደሆነ፣ ከብት እየዘረፉ እንደሆነ፣ ልክ ሸኔ ያደረገውን በተመሳሳይ እያደረጉ እንደሆነ ሲነገር እየተሰማ ነው ያለው። ስለዚህ አካባቢ ላይ የተለያዩ ኃይሎች አሉ ማለት ነው። እነዚህ ኃይሎች ማን አደራጃቸው፣ ማን አስገባቸው፣ ማን ነው የሚቃኛቸው፣ የመንግስት ኃይሎች እንዲወጡ አድርጎ እነሱን safe exit የሚከፍትላቸው ማን ነው፣ እንዲወጡ እንዲገቡ የሚያደርጋቸው ማን ነው የሚለው የመንግስት ድርሻ መሆን አለበት። መንግስት በዚህ በኩል ግልጽ እርምጃ መውሰድ አለ። አሁን ሰሞኑን ያወጣው የመንግስት ኮሚኒኬሽን ሚኒሻዎችና የንጹሐን ዜጎች ተገለዋል ብሎ አስቀድሞ ተናገረ። በእውነት መንግስት ለመጀመሪያ ጊዜ በወለጋ ጉዳይ ላይ active ሆኖ የሰጠው ምላሽ ነው። ነገር ግን ከዛ ያለፈ መንግስት በዚህ አካባቢ ያለው ሚና መታየት የለበትም፣ መፈተሽ የለበትም ብላችሁ ታስባላችሁ ወይ? ገብሬ ቅድሚያ ልስጥ።
አይ መፈተሽ አለበት። ግን ምን አለ መሰለህ፣ እኔ አሁን ከእናንተ ከምትሉት ተቀራራቢ ቢሆንም እኔ የተለየ ሀሳብ ነው ያለኝ። አንደኛው ይሄ አሁን በምትሉት ቦታ ላይ የሚሞተው የአንድ ማህበረሰብ ብቻ አይደለም። የሚሰጠው information ም በጣም የተለያየ ነው፣ ውዝግብግብ ያለ ነገር ነው። ለምሳሌ አሁን የኦሮሚያ ኮሚኒኬሽን ነው አሉ የጻፈውን አይቼ ነበረ።
ብዙ የኦሮሞ ተወላጆች በአማራ ታጣቂዎች እንደሞቱ በዛ በኩል ይነገራል። በዚህኛው በኩል ደግሞ በኦሮሚያ ታጣቂ ብዙ የአማራ ተወላጆች እንዳለቁ ይነገራል። አሁን እሱን እንተወው፣ ዞሮ ዞሮ ንጹሐን ኢትዮጵያውያን target ሆኗል በሚል እንስማማ። ንጹሐን ኢትዮጵያውያን የማይመለከታቸው፣ አርሰው የሚበሉ፣ አርሰው ከመብላት ውጭ ምንም አይነት ሌላ ፖለቲካዊ አጀንዳ የሌላቸው ንጹሐን civilian target ሆነዋል ነው። ይሄ አዲስ ነገር አይደለም። አሁን ቅርብ ጊዜ የመጣው የፖለቲካዊ ቀውስ ምንድን ነው የሚያመለክተው? አንደኛ የቀውስ ሰለባ ንጹሐን ናቸው። ምንም ጊዜ አሁን የመጣው እነዚህ ንጹሐን ደግሞ ሰለባ ሲሆኑ ደግሞ ጭካኔ በተሞላበት አኳኋን ነው። የ violence ኡ አንዱ አሁን ያለው ቅርብ ጊዜ የሆነ የመጣው ምንድን ነው? Target የሚሆኑት ንጹሐን ናቸው። አንድ target ሲሆኑ ደግሞ ጭካኔ በተሞላበት ነው። በታቀደ ጭካኔ በተሞላበትና ርህራሄ በሌለው። አሁን እኛ በተባራሪ ብቻ አይደለም እንሰማለን። በተለያየ ምክንያት አሁን ወደ አሶሳም ሆነ ወደዛ አካባቢ ያሉት የሚደረገው ነገር አሁን እያረሱ አርሶ አደሩ እያረሰ መጥተው ገለውት ይሄዳሉ። ምንድን ነው የከብት እረኛ፣ ከብት የሚጠብቅ ልጅ ምሳውን ይዘው ነው ሄደው ምሳውን ቀምተው መብላት ያለ ነገር ነው። ልጁንም ገለውት ይሄዳሉ። እንዲህ አይነት የሽፍትነት ሁኔታ ነው የምትመለከተው። አርሶ አደሩ ይሄዳል ወደ እርሻው፣ በሬውን ጠምዶ ያርሳል። አጋጣሚ ታጣቂዎች ይመጡና እነዛ ሲያርሱ የነበሩ ጨርሷቸው ይሄዳሉ። ይሄን ፈርተው ደግሞ እንደገና ቦታውን ለቀው ወደሆነ ቦታ ስትሄድ ደግሞ እዛም አይለቅም፣ እየተከተለ ነው የሚያጠቃ። እና አሁን የመጣው የፖለቲካው ቀውስ አንደኛ target የሚሆኑ ንጹሐን ናቸው። ሁለተኛ ደግሞ ምንድን ነው ይሄ ጭካኔ በተሞላበት ነው። ለሚደርሰው ጉዳትና ቀውስ ደግሞ የሚሰጠው መንግስታዊ ምላሽ ምንድን ነው? አሁን አንተ እየጠየቀኝ ያለው። አሁን መንግስት በእኔ አስተያየት ሁለት ችግሮች አሉበት ወይም የተቸገረ ይመስላል። አንደኛ በሌላ ጉዳይ busy የሆነ መንግስት ነው ያለን። በሰሜኑ ጦርነት busy የሆነ መንግስት ነው ያለን። ሁሉም ነገር ለሰሜኑ ጦርነት invest እያደረገ መንግስት ነው ያለን። ያ የሰሜኑን ጦርነት በመኖርና ባለመኖር የህልውና ጥያቄ ውስጥ ገብቻለሁ የሚል የሉዓላዊነት አንዳንዴ የሉዓላዊነት አንድ ጊዜ ደግሞ የህልውና ጥያቄ አለብኝ የሚል መንግስት ነው ያለን እኛ። ስለዚህ ሙሉ target ኡ ለሰሜኑ ጦርነት ነው። እዚህም እዚህም ለሚፈጠሩ ችግሮች ያን ያክል ቦታ የሚሰጣቸው አይደሉም። የመጀመሪያው። የሁለተኛው መንግስታዊ ሽኩቻ ወይም የፓርቲ ሽኩቻ ልትለው ትችላለህ። ሽኩቻዎች አሉ፣ ያልተፈቱ ሽኩቻዎች። በዛ የፖለቲካ ሽኩቻ ደግሞ የጦስ ዶሮ የሚሆነው ይሄ ንጹህ ህዝብ ነው። ገብቷል። ይሄ ንጹህ ህዝብ ነው target እየሆነ ያለው። አሁን የኢህአዴግ ሽኩቻ አሁን ለሁለት ሆነና አሁን የሚጓጉ ፈጠረ። አሁን እዛ የብልጽግና ውስጥ ደግሞ ሌላ ሽኩቻ አለ። የአማራ ብልጽግና ላይ እዛው ራሱ ላይ ሌላ ሽኩቻ አለ። የኦሮሚያ ብልጽግና ሌላ ሽኩቻ አለ። በዚህ በውስጥ ፓርቲ ያለው በብልጽግና በራሱ ሌላ ሽኩቻ አለ። ከዛ ደግሞ በአማራ ብልጽግና በራሱ፣ በኦሮሚያ ብልጽግና የራሱ የራሳቸው ሽኩቻ አላቸው። ይህን ሽኩቻን የሚያስታግሱት ወይም የሆነ ነገር የሚሆነው ንጹሐን ላይ target በሚሆን ጉዳይ ነው የምትመለከተው። አሁን ትናንትና ስለሞቱት ይሄ ዜና አይተህ ከሆነ የምታያቸው ነገሮች የሚጻፉት በዚህ በማህበራዊ ሚዲያ የሚጽፏቸው የሽኩቻ ውጤቶች ናቸው እንጂ ስለ ህዝቡ ምንም ነገር የለም። ያን ያህል ህዝብ አልቆ አንዴ ጩኸታችሁን ቀማችሁኝ ይላል አንዱ፣ እንዴት ጩኸታችን ትቀሙናላችሁ ይላል አንዱ፣ ሌላ ነገር ይመልሳል። ይሄ የሚያመለክተው ምንድነው? ሽኩቻዎች አሉ። ስለዚህ ጠቅለል ስታደርገው አንደኛ ምን አለ መሰለህ፣ የመንግስት አንድነትና የህዝብ አንድነት ተሸርሽሯል። የለም፣ በመሸራሸር ውስጥ ነው ያለው። ይህንን ደግሞ የመሸራሸር ጉዳይ አንድ ቦታ ላይ የሚቆም አይደለም። አማራ ሆኖ ራሱ የአማራ ተወላጅ ሆኖ የወለጋውን ነገር ይሄን እኮ የሰራው እከሌ ነው ብሎ የሆነ የራሱ የሆነ ያልሆነ ጎሳውን ሲለጥፍ ታያለህ፣ ወደ የሆነ ጎሳ ለመስጠት። እና የጎሳ ልዩነት ሁሉ አለበት። ዝብርቅርቅርቅርቅ ያለ ነገር ነው። ይሄ አንዱ የ violence ምልክት ነው። በሁለተኛ ደረጃ ደግሞ ምን አለ መሰለህ፣ የሉዓላዊነት ጥያቄ ውስጥ ገብቷል። የመንግስት power ን የመጠቀም ብቸኛው አማራጭ ጥያቄ ውስጥ የገባ ነገር ነው። ስለዚህ ሁሉም ታጣቂ ነው። ሁሉንም የሚጠቀመውን ወደ power ም የሚያደርገው ጉዞ የሚጠቀመው የኃይል መጠቀም ነው። በዚህ የኃይል መጠቀም ደግሞ target እየተደረጉ ያሉት ንጹሐን ናቸው። ስለዚህ እኔ አንድ ተረት ልንገርህ።
ከዚህ ጋር ዩኒቨርሲቲ እያለሁ የሰማሁት ተረት ነው። አንድ ተማሪ ነገር እና ሰውየው ተኝቶ አፍንጫው ላይ እበት ነገር ቀቡት። ከዛ ብንን ሲል ቤቱ ሸታል ብሎ ቤቱን ለቆ ወደ ቤቱ ለቆት ወጣ። ከዛ ልክ ግቢ ላይ ሲወጣ እንዴ እኔ እኮ ቤቴ ብቻ ነበር የሚመስለኝ። ከዛ በኋላ ምን አለ፣ አይ ቤቴ ብቻ ሳይሆን ግቢውን ይሸታል ብሎ ግቢውን ለቆ ሌላ ጎረቤት ሀገር ሄደ። ልክ እዛ ጎረቤት ሀገር ከሄደ ጎረቤት እንትን ቤት ከሄደ በኋላ ደግሞ ያ ቤትም ይሸታል። አይ እኔ እኮ የኛ ቤት ብቻ መስሎ ነበር የእናንተም ቤት ይሸታል ነው ብሎ ሄደ። እንደገና መጨረሻ ሩቁ ሌላ ቦታ ላይ ሄደ። አሁንም ይሸታል። መጨረሻ ላይ ሰውየው ምን አለ፣ በዚህ ሳምንት ዓለም ትሸታለች የሚል conclusion ላይ ደረሰ። አሁን ይሄ ያመጣሁት ምንድን ነው? የፖለቲካው ሽታው የእበቱ የት ነው ያለው የሚል ጥልቅ ምርምር የሚያስኬድ ይመስለኛል። ከፍ ስታደርገው አዲስ የብሔረ መንግስት ምስረታ ሁሉ የተፈለገ ይመስልሃል። በተለይ አዲስ የብሔረ መንግስት ምስረታ፣ ምክንያቱም አንዳንድ አሁን ሚዲያ ላይ የሚቀርቡ ሰዎች ስታያቸው ያን የሚቀራረብ ነገር ይሰጡሃል። አውስትራሊያ እኮ የተመሰረተችው እዛ የነበሩ ሰዎችን ከጨረሱ በኋላ እንደ አዲስ ነው የተመሰረተችው። ያው በብሔራዊ እርቅ ያንን ስህተት ነው ተብሎ በብሔራዊ እርቅ መዘጋቱን ረስቶ ብቻ እዛ የሄዱት አካላት የአውስትራሊያ ነባር ከጨረሱ በኋላ አውስትራሊያ ሀገረ መንግስት ተመስርቶ ሰላም እንደሆነ የሚተነትን ተንታኞች ትሰማለህ። አንድ የፈረንሳይ ብሔረ መንግስት ምስረታም እንደዛ አይነት ታሪክ ያለው የአውሮፓ አጠቃላይ የአውሮፓ የሀገረ መንግስት ምስረታ ኢትዮጵያ ውስጥ ቢመጣ ውጤታማ እንደሚሆን በሚዲያ በመንግስት ሚዲያ የሚቀርቡ ምሁራንን ወይ ምሁራንን የሚሏቸው ይቀርባሉ እና ከፍ ስታደርገው አዲስ የብሔረ መንግስት ምስረታ የማያዋጣ፣ በ21ኛው ክፍለ ዘመን የማያዋጣ፣ በዚህ በ global ዘመን የማያዋጣና መንግስትንም ህዝብንም አጠቃላይ ሀገረ መንግስቱንም ይዞ ገደል የሚገባ ነገር የታሰበ ይመስልሃል። እንዲህ ስታገናኛቸው አዲስ የብሔረ መንግስት ምስረታ ደግሞ ስታስብ ደግሞ ብዙ ነገሮች አሉ። ለምሳሌ የነባሩ የኢትዮጵያ የዘመናዊ የምንለው ሳይሆን ነባሩን የኢትዮጵያ የሀገረ መንግስት ምስረታ ከኦርቶዶክስ ጋር ተገናኝቶ ከዛ በኋላ ይሄ custom ና law ደግሞ ፍትሐ ነገስት የሆነበት፣ አጠቃላይ ክርስቲያን community የሆነበት የሀገረ መንግስት ምስረታ ነበረ። ከዛ በኋላ ወደ ደቡብ በሚያደርገው ጉዞ ነው ችግር የገጠመበት የሀገረ መንግስቱ ምስረታ። አሁን ይሄ ትክክል አይደለምና መቀየር አለበት የሚል ትንታኔ ትሰማለህ።
ትንታኔም ሳይሆን የተናገሩም ሰዎች በግልጽ እንሰማለን።
እሱ ነውና አሁን ከፍ ስታደርገው ምናልባት የኔ ሀሳብ ነው። አሁን ከሰውየው የእበት ልቅለቃ ጋር አያይዘን ምናልባት ከፍ ስናደርገው ነው፣ ዝቅ የምናደርገው አሁን የምንመጣበት ነገሮች አሉ። ከፍ ሲል ግን እስከዚህ ድረስ ሊሄድ ይችላል ነው የኔ ሀሳብ።
መልካም።
ከፍ ሲል እስከዚህ ድረስ የሚሄድ ሀሳብ ሊኖረው ይችላል።
መልካም ገብሬ እዮብ፣ እኔ በዋናነት እንዲታይ የምፈልገው አሁን መንግስት ብዙ ጊዜ ይሄ ነገር የሚነሳው ወደ ሰሜኑ ግንባር ፊቴን ሳዞሩና በዛ አሸባሪ ብዬ የምፈልገውን ኃይል ማጥፋት ስፈልግ እዚህ ትኩረቴን ለመሳብ የሚያደርጉብኝ ነው እና ሆን ብለው ጠላቶች ተናቦ የሚያደርጉት ነው የሚል የመንግስት official ኦች በተደጋጋሚ ይሰጣሉ። ለዚህም ትኩረት አንሰጥም፣ አደጋ ቢፈጠር እንኳን ለመቆጣጠር እንሞክራለን እንጂ አደጋው እንኳን በሚዲያ እንዲስተጋባ አንፈልግም የሚል ግልጽ የሆነ አቋም አላቸው የመንግስት ኃላፊዎች በዚህ ጉዳይ ላይ። በእርግጥስ መንግስት አንድን አካባቢ ሰላም አደርጋለሁ የሚለው ሌላውን አካባቢ በሙሉ ትቶና ጥሎ ሂዶ በሌላ አካባቢ ሰላም በሌለበት፣ መንግስትና ስርዓት በሌለበት ሁኔታ ነው ወይ? ስለዚህ እኔ በዋናነት በዚህ በወለጋ ጉዳይ ላይ የመንግስት ሰው በተለይ ደግሞ የኦሮሚያ ባለስልጣናት ተጠያቂ ሊሆኑ አይችሉም ወይ? አሁን የግድ ዛሬ ብቻ አይደለም፣ የግድ አሁን አይደለም። አሁን የፌዴራል መንግስቱ እነሱን ባይጠይቅ ምናልባት ሌላ ሽመልስ የሚተካልኝ ሰው አጥቼ ነው ብሎ ሊያቀርብ ይችላል ጠቅላይ ሚኒስትሩም ሆነ ካቢኔዎች። ነገር ግን እንዴት አንድ አካባቢ በቄራ ደረጃ፣ እኔ በእርግጠኝነት በኢትዮጵያ ቄራ ድርጅት እንኳን ይህን ያህል እርድ እና እንትን በእንስሳ ልክ እንኳን ለበዓላት እንኳን የሚፈጸም አይመስለኝም። ምክንያቱም ለሶስት ለአራት ተከታታይ ቀናት በአማካይ በየቀኑ የሚገደለው ሰው ብዛት ስላልተጠና ስላልታወቀ መለየት አለበት። በዚህ ደረጃ በሚሆንበት ደረጃ እንዴት መንግስት አይ ወደ ትግራይ እየተኮስኩ ስለሆነ እዚህ ጋር በቃ ያ ሲጠፋ ነው እነዚህ የሚጠፉት የሚልም መደምደሚያ፣ ህወሓት ሲጠፋ እነዚህ ይጠፋሉ የሚል መደምደሚያ ሰጥቷል። የጠላትነት ደረጃውን ከፍና ዝቅ በማድረግ መንግስት በእርግጥ በራሱ በሰየመው መዋጋት ይችላል። ግን መብት የዛኛውን ችግር እስኪፈታ ድረስ የዚህ መብት መረገጥ፣ የዚህ መገደል አለበት የሚል ድምዳሜ መስጠት አይሆንም ወይ? ምን ማለት ነው?
እንደዛ ከሆነ ለመንግስትነት ብቁ አይደለሁም ብሎ በቃል አቀባዮቹ በትዊተር የተደገፈ መግለጫ እየሰጠ ነው ማለት ነው የብልጽግና መንግስት። ለምን መሰለህ? መንግስታዊ ስርዓቶች ከዚህ በፊት በተደጋጋሚ እንደነገርኩት ንብርብርና የተፈተለ process ሂደቶች ናቸው። ልክ በ organized ከእንደገና ደግሞ organized የሚሆኑበት የማያወላዳ መርህ አለ። ሱሬን ማልቀይረው እቁብ እየጣልኩ ነው አይነት ነገር አይደለም። ፀጉሬን አልከረከመው or መኪና ማልቀይረው እቁብ እየጣልኩ ነው የሚል አይነት ግንዛቤ አይደለም። ኢትዮጵያውያን ልብ ልንል የሚገባው ነገር unless ይሄ ነገር deliberate ሆኖ ካልሆነ በስተቀር ለምን የኦሮሚያ politics በተለየ መልኩ complex እየሆነ መጥቷል። ንጹሐን የኦሮሚያ ታጋዮቹን ከኢ ንጹሐኖቹ መለየት የማይቻልበት፣ ኦሮሚያ ክልልና የኦሮሞ መብት ያገባናል የሚሉ አካላት አንጋፋዎቹንም ወጣቶቹንም ጭምር ብታይ ቅዥብርብር ያለና ወጥነት የጎደለ ሆኖ ታገኘዋለህ። በዚህ ምክንያት አገር የሚረጋጋው ሰሜን ጦርነት ሲኖር ወደ ሰሜኑ ሆ ብለህ እንደ አድዋው ጊዜ ዘምተህ ደቡቡን እንዳለ እንዴ ሚኒሊክ ወደ ሰሜን እኮ ሲዘምቱ እንዲያውም ለግምጃ ቤት ምናምን እንዳይንቀሳቀሱ ያደረጓቸው ሰዎች ነበሩ።
አዲስ አበባን
የሚጠብቁ ነበሩ። ለምን ያልታወቀ ነገር ቢሆንስ የሚባል ነው። ይሄ ዘመናዊ የፌዴራል ስርዓት እከተላለሁ የምትል ኢትዮጵያ ነች ያለችው። በፌዴራል ስርዓት ውስጥ አጉልና አብዩ ነገር የ majority ነው ያህል የ minority right ነው። የፌዴራል ስርዓት ራሱ ማለት ማሽነሪ ነው። የተገመደ የመንግስታዊ ስርዓት ሂደት ነው። የአንዷ ዘንግ መጓደል የጠቅላላውን ብልሽት ነው የምታሳየ። በብዙ በ5 ዓመት ባስተዋልኩት የብልጽግና ፓርቲ መንግስታዊ የመሆን አቅምም ፍላጎትም ያለው አይመስልህም። Where real sense of politics ን ተረድተህ ከዛም ወሳኝ የሆኑ ውሳኔዎችን አራምጄ ቀጥታን ኢትዮጵያን ወስዳታለሁ የሚል ግምት የለም። አሊያም ገብሬ እንዳለው ከሆነ assimilation በኋላ፣ ከሆነ ልንቀጣ በኋላ ኢትዮጵያ የተሻለች ትሆናለች የሚል ይሄ religious እና politics ን በተግባራዊ ዓለም ልማቱንም ቃል የገባውንም ማምጣት ሲያቅትህ በልንቀጣ ውስጥ ኢትዮጵያ ታበባለች ብለህ ማሰብ ከኔ ጋር አይደለም፣ ከአንተ ጋር አይደለም፣ የምትጣላው ከብዙ international ተቋማትና የንጹሐንና የህዳጣን መብት ይመለከተናል ከሚሉ ፍጡራን ጋር ነው። የሚገርመው ኢትዮጵያ ብዙ ጊዜ ይለዋለሁ የ part of international system United just ከግነስን ትንሽ ልንገርህ፣ የማትክዳቸው፣ የማትተላለፋቸው፣ በፍጹም የማትቀንሳቸው እንደ ሀገርነት እንደ ሀገር ስለመቀጠል ማረጋገጫ የሆኑ right ኦች አሉ። አንደኛው ሰብአዊ መብትና minority right ከዛ ባነሰ አይደለም። ገብቶሃል አይደለም እንዴ? ከዛ ባነሰ ከሆንክ፣ ይሄ barbaric nature ያለ state ከሆንክ ለዘመኑ አትመጥንም። ይልቁን ጌቶችህ ላይ ጌቶችን በለውና hierarchy ፈጥረህ ነጥብ እየጣልክባቸው ነው የምትሄደው። ዛሬ የአማራውን ሕዝብ በተመከረገ የሚደረገው በጣም ሁለሰፊ ጭቆናና ምንድን ነው ይሄ በጣም መጉዳትና violence ኦቹ concerning Amharas ብዙ international media፣ አማራ ኔትወርክ ሚዲያ ምናምኖቹ ከዚህ በፊትም ሲዘግቡት ሰምቻለሁ። በጥቅሉ non Oromos ብለን ልንወስደው እንችላለን። ኦሮሚያ ያሉ minority የሆኑ non ኦሮሞዎችን መንከባከብና መብታቸውን መጠበቅ ይገባ ነበር። በነገር ላይ የኦሮሚያ ክልላዊ መንግስት ስለ የኦሮሞ ክልል የኦሮሞ ብቻ ነች። ይህን ታውቃለህ?
በህገ መንግስት።
Political right የለህም፣ economical right የለህም፣ ምንም right የለህም። ወይራስ አማራ ክልል minority ዎችን የውሳኔው አካል ያደርጋል አይደለም? Minority group ኦችን ማለት ነው። Except አማርኛ ክልል፣ አማራ ክልል በተፈረ ያንን ይዘህ ኦሮሚያ ላይ ካየ የኦሮሞ ክልል የኦሮሞ ሰዎች ብቻ ነች። ይሄ በጣም አደጋ አለው። ለምን መሰለህ? ሌላው territorial የሚሆን non territorial minority የሚወስንበት ሂደት የለም። በፋብሪካ ሰራተኛ ሆነ እዛ ብትሆን ዝም ብለህ dweller ነህ፣ ነዋሪ ነህ እንጂ ሌላ መብቶች የለውም። Economical፣ የ politics ምናምን የለውም። አሁን Prosperity Party ምን ያደርጋል ወይም ደግሞ መንግስት ምን ያደርጋል ተብሎ ይጠበቅ ነበር መሰለ በብዙ ተራማጅ ኢትዮጵያውያን ዘንድ። እንዲህ ሁለንተናዊ በጣም ግርንቢጥ የሆነ ማህበራዊ እውነታ ያለውን ሀገር ሊያስተካክልና ሊያደራጅ የማንንም መብት አደጋ ውስጥ እንዳይከት የሚያደርግ የፌዴራል rearrangement ውስጥ ይገባል ተብሎ ነበር የሚጠበቀው። ለውጡ መጣ። ጠቅላይ ሚኒስትር አብይ ከነ ብዙ expectation ኦቻቸው ስልጣን ላይ ወጡ። ከዛ በኋላ ብዙሃኖችን እጅግ ሲሰነጣጥቅ የነበረው ከፊል አፓርታይድ ገጽታ የነበረውን የዚህ የኢህአዲግ ዘር ተኮር የፌዴራሊዝምን ከዘር ውጪ፣ ከዘር በላይ ዘርም ይኑር እሺ፣ Ethnic as an only identity ሳይሆን ሌሎቹንም ጭምር ሊያስተናግድና ኢትዮጵያውያንን ፋታ ሊሰጥ ይችላል ተብሎ rearrange ይደረጋል ተብሎ ይታሰብ ነበር። Rearrangement ኡ not የክልል የመሆንና ያለመሆን ጉዳይ ብቻ አይደለም። What about the minority? እዛ ያሉትን በቁጥር፣ በአቅም፣ በጉልበት ያነሱትን እንዴት ያስተናግዳቸዋል የአማራ ክልል፣ እንዴት ያስተናግዳቸዋል የኦሮሚያ ክልል፣ እንዴት ያስተናግዳቸዋል የትግራይ ክልል የሚለውን ነበረ መታየት የሚገባው። ለዛም ያበቃ ወኔም ጀግንነትም የለም ለእኔ እስከሚገባኝ ድረስ። ለምን ነገሮች የፖለቲካ ብልጣብልጥነትና እድሜን አስረዝመ የመቆየት ጉዳይ ሲሆን እንዲህ patriotic measure ኦችን መውሰድ ቢቻል ኖሮ we would have reduced the civil war ብዬ ገምታለሁ። ልንገር አይደለም እንዴ፣ civil war ኡንም የመቀነስ እድል ይኖረን ነበረ ብዬ ነው የማስበው። ለምን ለዛ የተሰጠው አጸፋ ምላሽ እኛስ ምን እናርግ የሚል ተፈጥሯል። አሁን ይሄ መስመሩን ያልተከተለ ፍትህን መሰረት አድርገህ ስትነሳ ነው በነገር ላይ ፖለቲካዊ ትግሎች ብዙውን ጊዜ successful የሚሆኑ። ለሚማርኩ ሩሃን ስትሆን፣ ከቆምክለት የፖለቲካ አጀንዳ ውጭ ያሉ አካላትን ሳትጎዳ ስትቀር መንገዱ ጨርቅ የመሆን ጉዳይ አለው በትግል ዓለም ውስጥ። ከአንተ ውጭ ያሉትን በሙሉ እየጎዳ፣ ለነኩ መልሳ አይንህን ሲያጠፉ መልሳ አይን እያጠፋ፣ ሁላችንም ውር እንሆን ይሆናል እንጂ የምትታገለው ሂደት የማያልቅ አበቃና የማያልቅ ዳገትና ብዙ ጠላቶችን እየፈጠረብን ነው የሚመጣው። ስለዚህ መጀመሪያ essence ኡ ፍትህን ይዘህ ነው ወይ አታግለህ ነፃዋን ኦሮሚያ ለመፍጠር የምትፈልገው ወይም ነፃዋን አማራ ወይም ነፃዋን ትግራይ፣ ወይንስ እዛ ውስጥ ያሉትን በሙሉ annihilate አድርጋ በውድመት ውስጥ ሄደ ነፃውን ነገር ፈጥራለሁ ማለት ለሁሉም ክልልና የክልላዊ ታጣቂዎችና አካባቢያዊ ይሄ local lords በሙሉ የሚሳካ ይሆን? ክፋቱ ለዛ ተመጣጣኝ እርምጃና የሁሉንም ስጋት እንዲጨምር በሚመስል መልኩ መንግስት እርምጃ ያለመውሰዱ ነው። መንግስት እርምጃ ባለመውሰዱ እኔም አንተም ታጣቂ ነን ብዬ ከዚህ በፊት ማክስ ዌበርን አጫውቻለሁ።